ወበረካቱ። ውድና የተከበራችሁ የአልፈለቅ ሚዲያ ተከታታዮች ውድ ጓደኞቼ በያላችሁበት ሰላምታዬ ይድረሳችሁ። የዛሬው ርዕሴ ፈገግታ ይላል። ከዕለታት አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ አንድ ከገጠር የመጣ ኑሮው ያልሰመረለት ድሃ ግለሰብ ሰሃን ሙሉ ወይን ስጦታ ያመጣላቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ስጦታውን ተቀብለው ወይኑን መብላት ጀመሩ። የመጀመሪያውን ጎርሰው ፈገግ አሉ። ሁለተኛውንም ጎርሰው ፈገግ አሉ። ግለሰቡም እጅጉን ተደሰተ። የነቢዩ ሰለላሁ ዐለይሂ ወሰለም ጓዶች ሁሌም ለነቢዩ ሰለላሁ ዐለይሂ ወሰለም ስጦታ ሲመጣላቸው ስለሚያካፍሏቸው ይህንን ጣፋጭ ወይን እንዳካፍሏቸው በጉጉት ይጠብቃሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ግን ሳያካፍሏቸው እያንዳንዱን የወይን ፍሬ እየበሉ እና ፈገግ እያሉ ሁሉንም በልተው ጨረሱ። ስጦታ አቅራቢውም እጅግ በጣም ተደሰተ። ስጦታውንም ስለወደዱለት አመስግኖ ሄደ። አንድ ነቢዩ ሰለላሁ ዐለይሂ ወሰለም ጓድ ጠጋ ብሎ ነቢዩ ሰለላሁ ዐለይሂ ወሰለምን ጠየቃቸው። የአላህ መልእክተኛ ሆይ ምነው ሳያካፍሉን? አለ። ረሱል ሰለላሁ ዐለይሂ ወሰለምም ፈገግ ብለው መለሱ። ሰውየው መደሰቱን አይታችኋል አይደል? አሉ። ወይኑን ስቀምሰው በጣም ይመር ነበር። ባካፍላችሁ አንዳችሁ ግለሰቡን የሚያስከፋ እና ደስታውን የሚያደፈርስበትን ነገር እንዳታሳዩት ብዬ ስለሰጋሁ ነው ብለው መለሱላቸው። ጓደኞቼ እስኪ ስንቶቻችን ነን እኛስ የሰው ደስታ የሚያስደስተን?